በኪስዎ ወይም በቦርሳ ውስጥ ያለውን ብር ከየት እንደመጣ በትክክል ያውቃሉ? ምናልባት ከባንክ ወይም ከ ATM ብለው ይመልሱ ይሆናል። ነገር ግን ይህ መልስ የበረዶ ግግር ጫፍ እንደማየት ነው። በእጆ የያዙት እያንዳንዱ ብር አስገራሚ ቴክኖሎጂ፣ የተደበቀ ጥበብ ስራና በማይታይ ጦርነት ውስጥ የቆመ ወታደር ነው። ይህ ታሪክ የሚጀምረው ከባንክ ሳይሆን በቀን ከግማሽ ቢሊዮን ዶላር በላይ የሚያመርቱ ሁለት ግዙፍ እና ጥብቅ ጥበቃ የሚደረግላቸው ፋብሪካዎች ውስጥ ነው። በዛሬ ቪዲዮ ሁላችንም በየቀኑ የምንጠቀመውን ነገር ግን ሚስጥሩን ጥቂቶቻችን ብቻ የምናውቀውን የገንዘብ አስደናቂ ጉዞ እንመለከታለን። ለመደነቅ ይዘጋጁ፣ ምክንያቱም ከዚህ በኋላ ገንዘብን በተመሳሳይ መልኩ በፍጹም አያዩትም። ሁላችንም የወረቀት ገንዘብ እንላለን፣ ነገር ግን ይህ የመጀመሪያው ትልቅ ስህተት ነው። በእጆ ያለው ብር ከወረቀት የተሰራ አይደለም። ወረቀት አብዛኛውን ከእንጨት የሚሰራ ሲሆን በቀላሉ ይቀደዳል፣ በውሃ ይበላሻል። የእርሶ ገንዘብ ግን ልብስ ማጠቢያ ማሽን ውስጥ ገብቶ በሰላም ሊወጣ ይችላል። እንዴት? ምክንያቱም የተሰራው 75% ከጥጥና 25% ከ linen ነው። አዎ፣ ገንዘባችሁ ከምትወዱት የድሮ ጂንስ ጋር ተመሳሳይ ዕቃ ነው ያለው። ይህ ልዩ ድብልቅ ጥንካሬውንና ያንን የተለየ ስሜቱን ይሰጠዋል። ይህንን ልዩ የገንዘብ ወረቀት የሚያቀርበው Crane Paper Company የተባለ አንድ ኩባንያ ብቻ ነው። ይህ ኩባንያ ለአሜሪካ መንግስት ገንዘብ ማተሚያ ወረቀት ማቅረብ ከጀመረ ከ200 ዓመታት በላይ ሆኖታል። ይህም ማለት የዓለማችንን ሀያል ገንዘብ የማምረቻ ሚስጥር ለዘመናት በብቸኝነት ይዘውታል ማለት ነው። ከዚህ ኩባንያ ውጪ ማንም ይህንን ወረቀት እንዲሰራ ወይም ደግሞ እንዲይዝ አይፈቀድለትም። ይህም የውሸት ገንዘብ የማተም የመጀመሪያውን ትልቅ እንቅፋት ይፈጥራል። በዚህ የጥጥና የ linen ሸራ ላይ በማይታይ ቀለምና በማይታመን ቴክኖሎጂ የተጻፈ የደህንነት ታሪክ አለ። ይህ የውሸት ገንዘብ አትመው ገበያውን ሊያጥለቀልቁ ከሚፈልጉ ወንጀለኞች ጋር የሚደረግ የማያቋርጥ ከፍተኛ የቴክኖሎጂ ጦርነት ነው። የመጀመሪያው መከላከያ መስመር በወረቀቱ ውስጥ የተካተቱት ቀይና ሰማያዊ የደህንነት ክሮች ናቸው። እነዚህ ክሮች በላዩ ላይ የታተሙ ሳይሆን ወረቀቱ በሚሰራበት ጊዜ በዘፈቀደ በውስጡ የተበተኑ ናቸው። የውሸት ገንዘብ አታሚዎች እነዚህን በብዕር ለማመሳሰል ይሞክራሉ፣ ነገር ግን በቅርበት ሲታይ ልዩነቱ ግልጽ ነው። ነገር ግን ጦርነቱ እዚህ አያበቃም። በትልልቅ የገንዘብ ኖቶች ላይ ብርሃን ላይ ሲያደርጉት የሚታይ የውሃ ምልክት ወይም ደግሞ watermark አለ። ይህ የሚፈጠረው የወረቀቱን በአንዳንድ ቦታዎች በማስቀመጥ ሲሆን ለመቅዳት እጅግ በጣም አስቸጋሪ ነው። ከዚያም ቀለሙ ራሱ ይመጣል። ብሩን ሲያንቀሳቅሱት ቀለሙን የሚቀይር አስማታዊ ቀለም አስተውለው ያውቃሉ? በተለይ በ10 ዶላር እና ከዚያ በላይ በሆኑ ብሮች ላይ በታችኛው ቀኝ ጥግ ላይ ያሉ ቁጥሮች ከነሐስ ወደ አረንጓዴ ይቀየራሉ። ይህ የሚሆነው በውስጡ ባሉ ጥቃቅን በአጉሊ መነጽር ብቻ የሚታዩ የመስታወት ቅንጣቶች ምክንያት ሲሆን ይህም ብርሃንን በተለያዩ አቅጣጫዎች እንዲያንጸባርቁ ያደርጋቸዋል። የውሸት ገንዘብ አታሚዎች ይህንን ተለዋዋጭ ቀለም በፍጹም ሊፈጥሩ አይችሉም። የቴክኖሎጂው ጫፍ ግን በ100 ዶላር ብር ላይ የሚገኘው ሰማያዊ 3D የደህንነት ሪባን ነው። ይህ ሪባን በወረቀቱ ላይ የታተመ ሳይሆን በውስጡ የተሸመነ ነው። በላዩ ላይ በመቶ ሺዎች የሚቆጠሩ ጥቃቅን ሌንሶች አሉ። ብሩን ሲያንቀሳቅሱት በእነዚህ ሌንሶች ስር ያሉ ምስሎች የደውልና የመቶ ቁጥር ምስሎች ወደ ላይና ወደ ታች የሚንቀሳቀሱ ይመስላሉ። ይህ ተራ ህትመት ሊፈጥረው የማይችለው የእይታ ቅዠት ነው። ይህም የ100 ዶላር ብርን በዓለማችን ላይ ካሉ እጅግ በጣም ደህንነታቸው ከተጠበቁ የገንዘብ አይነቶች አንዱ ያደርገዋል። እነዚህ ሁሉ የቴክኖሎጂ ድንቆች ከመታተማቸው በፊት ሁሉም ነገር የሚጀምረው በአንድ ጥንታዊና አስደናቂ ጥበብ ነው። የብረት ቅርጻ ቅርጽ። በገንዘባችሁ ላይ ያለው የሚያዩት እያንዳንዱ መስመር፣ እያንዳንዱ ፊደል፣ እያንዳንዱ ምስል በመጀመሪያ ደረጃ በብረት ላይ በእጅ የተቀረጸ ነው። እነዚህን የሚቀርጹት ተራ ሰዎች አይደሉም። ሕይወታቸውን በሙሉ ይህንን ጥበብ ሲያጠኑ የኖሩ master engravers ናቸው። በአጉሊ መነጽርና pantograph በሚባል ልዩ ብዕር በመጠቀም የአንድን ፕሬዝዳንት ምስል ለመቅረጽ ብቻ ወራት ሊፈጅባቸው ይችላል። ቤንጃሚን ፍራንክሊን ኮሌታ ላይ ያለው "The United States of America" የሚለው ሐረግ በአጉሊ መነጽር ብቻ በሚታይ መጠን የተቀረጸውን አስበው ያውቃሉ? ይህ microprinting ይባላል። እናም የውሸት አታሚዎች በፍጹም ሊገለብጡት የማይችሉት ሌላው የደህንነት ደረጃ ነው። የእነዚህ የ master engravers ስራ በጣም ጥንቃቄ የተሞላበት ከመሆኑ የተነሳ አንድ ስህተት ከሰሩ የሳምንታት ስራቸውን ከንቱ ሊሆን ይችላል።
አንዴ ይህ ዋናው የብረት ቅርጽ ከተጠናቀቀ በኋላ በሺዎች የሚቆጠሩ ቅጂዎች ተደርገው ወደ ማተሚያ ማሽኖች ይላካሉ። አሁን ወደ እውነተኛው ድርጊት እንምጣ። ገንዘብ የሚታተመው እያንዳንዳቸው 50 ጫማ ርዝመት ባላቸውና 70 ቶን የሚመዝኑ ግዙፍ ማተሚያ ማሽኖች ላይ ነው። ይህም ማለት እያንዳንዱ ማሽን እንደ ቦሊንግ ሜዳ የሚረዝምና እንደ አንድ ትልቅ ዝሆን የሚከብድ ነው ማለት ነው። ነገር ግን መጠናቸው አያታላችሁ። እነዚህ ማሽኖች በሰዓት 10,000 የገንዘብ ወረቀቶችን ማተም ይችላሉ። የህትመት ሂደቱ በሁለት ዋና ዋና ደረጃዎች የተከፈለ ነው። የመጀመሪያው offset printing ይባላል። በዚህ ደረጃ በብሩ ጀርባ ላይ ያሉት ስውር ቀለሞችና ንድፎች በአንድ ጊዜ በሁለቱም በኩል ይታተማሉ። የ1 ዶላር ብሮች ይህንን ደረጃ ስለሚዘሉ ነው ከሌሎች ብሮች የተለየ ስሜት ያላቸው። ሁለተኛውና ወሳኙ ደረጃ intaglio printing ይባላል። ይህ አዲስ ገንዘብ ያንን ልዩ ከፍ ያለ ስሜቱን የሚያገኝበት ሂደት ነው። ቀለሙ በእጅ በተቀረጹት የብረት ሰሌዳዎች ላይ ባሉት ጉድጓዶች ውስጥ ይሞላል። ከዚያም ወረቀቱ ላይ ተቀምጦ በሚያስደንቅ ኃይል ይጫናል። ይህም በጣት የሚቆጠሩ ዝሆኖችን በአንድ ነጥብ ላይ እንደማስቀመጥ ነው። ይህም ከፍተኛ ጫና ቀለሙን ከጉድጓዱ ውስጥ አውጥቶ በወረቀቱ ላይ እንዲጣበቅ ያደርጋል። ይህም በትንሹ ከፍ ያለ ሻካራነት ይፈጥራል። ይህንን ሻካራነት መቅዳት አይቻልም እና ገንዘቡ እውነተኛ መሆኑን ለማረጋገጥ አንዱ ምርጥ መንገድ ነው። ይህ ቀለም ሙሉ በሙሉ ለመድረቅ 72 ሰዓታት ይወስዳል። በሚሊዮኖች የሚቆጠሩ ብሮች በየቀኑ ይታተማሉ። ነገር ግን እያንዳንዱ ብር ፍጹም ልዩ የሚያደርገው አንድ ነገር አለ፣ የመለያ ቁጥሩ ወይም ደግሞ serial number። ይህ ትልቅ የሎጂስቲክስ እንቆቅልሽ ነው። እንዴት ነው በጅምላ በሚመረት ምርት ላይ እያንዳንዱ ንጥል ልዩ መለያ መስጠት የሚቻለው? መልሱ letterpress የሚባል ሶስተኛ የህትመት ደረጃ ላይ ይገኛል። በዚህ ደረጃ እያንዳንዱ ብር የመጨረሻ ንክኪዎቹን ያገኛል። አረንጓዴው መለያ ቁጥር፣ የግምጃ ቤት ህትመትና የፌዴራል ሪዘርቭ ምልክቶች። ይህ ማሽን እያንዳንዱን ቁጥር በቅደም ተከተል እየቀየረ ያትማል። ይህ ማለት በዓለም ላይ አንድ አይነት የመለያ ቁጥር ያላቸው ሁለት የአሜሪካ ዶላር ብሮች የሉም። ብሩ እነዚህን ሂደቶች ሁሉ ካለፈ በኋላ ጉዞ አላበቃም። አሁን የመጨረሻውንና ምናልባትም በጣም ከባዱን ፈተና ማለፍ አለበት። Offline Currency Inspection System ወይም በአጭሩ OCIS ይባላል። ይህ የካሜራዎች፣ የስካነሮችና የላቀ ሶፍትዌሮች ጥምረት የሆነ ማሽን ነው። በሰከንድ ውስጥ በደርዘን የሚቆጠሩ ወረቀቶችን በሁለቱም በኩል ይመረምራል። እነዚህ የዲጂታል አይኖች ከሰው አይን በበለጠ ፍጥነት እና ትክክለኛነት ማንኛውንም ስህተት ለመለየት ይችላሉ። የቀለም መብዛት፣ የተቆረጠ ጠርዝ ወይም ትንሽ የቀለም ጠብታ እንኳን፣ አንድ ወረቀት ትንሽ ስህተት ካለበት ማሽኑ ወዲያው ያስወግደዋል። ይህ ማለት እናንተ እጅ ላይ የያዛችሁት እያንዳንዱ ብር በጅምላ ምርት ውስጥ ቢሆንም ያለፈው ፍጹም መሆኑን ለማረጋገጥ በዲጂታል አይኖች ተመርምሯል። በመጨረሻም ፍጹም የሆኑት ብሮች ለመቆረጥ ዝግጁ ይሆናሉ። ግዙፍ guillotine ማሽኖች ወረቀቶቹን ወደ ነጠላ ብሮች ይቆርጧቸዋል። ከዚያም በ100 ተደርገው ይታሰራሉ፣ በ4,000 ተደርገው ይጠቀለላሉ። እናም በመጨረሻም በትላልቅ ሳጥኖች ውስጥ ተሞልተው ለፌዴራል ሪዘርቭ ባንኮች ይላካሉ። ነገር ግን ወዲያው ወደ ስርጭት አይገቡም። አንዳንዶቹ ለዓመታት በጥብቅ ጥበቃ የሚደረግባቸው ግምጃ ቤቶች ውስጥ ሊቀመጡ ይችላሉ። በመጨረሻም ባንኮች ገንዘብ ሲጠይቁ ፌዴራል ሪዘርቭ እነዚህን አዲስ ብሮች ያከፋፍላል። እናም እነሱም በተራቸው በ ATM እና በባንክ መስኮቶች በኩል ወደ እናንተ እጅ ይደርሳሉ። ስለዚህ በሚቀጥለው ጊዜ አንድ ብር በእጃችሁ ስትይዙ ዝም ብላችሁ እንደ ወረቀት አትዩት። በውስጡ የተደበቀውን ታሪክ አስቡ። በእጃችሁ የያዛችሁት የጥበብ ስራ፣ የቴክኖሎጂ ድንቅ ስራና የአንድ ሀገር የኢኮኖሚ እምነት የሚሸከም ምልክት ነው። ይህ ሁሉ ጉዞ፣ ይህ ሁሉ ጥንቃቄና ይህ ሁሉ ቴክኖሎጂ እርስዎ በልበ ሙሉነት ይህ እውነተኛ ገንዘብ ነው ብለው እንዲቀበሉ ለማድረግ ነው። ይህ ዝግጅት የበርካታ ቀናትን የወሰደ፣ ከጥልቅ ምርምር እስከ ትክክለኛ ጽሑፍ፣ ከድምፅ ቅጂ እስከ ከፍተኛ ጥራት ያለው ቪዲዮ ድረስ፣ በዚህ production ውስጥ ያለው እያንዳንዱ ቀረጻና በዚህ script ውስጥ ያለው እያንዳንዱ መስመር የእናንተን እውቀት ከፍ ለማድረግና በየዕለት ተዕለት ነገሮች መጋረጃ ጀርባ ወዳለው የማይረሳ ጉዞ ለመውሰድ በጥንቃቄ የተሰራ ነው። ይህን ጥረት ካደነቁ እኛን ለመደገፍ በፍጹም አታመንቱ።
ሁሉንም አዳዲስ ቪዲዮዎቻችንን ለማየት ቻናሉን subscribe እያደረጉ አንድም አዲስ ነገር እንዳያመልጣችሁ የደወል ምልክቱን ተጫኑ። የጉዞአችን አካል ስለሆናችሁ እናመሰግናለን። ምክንያቱም ያለ እናንተ ይህ ሁሉ ሙሉ አይደለም።